ጉጉት የውስጥ ሁኔታህን የመቀየር ፍላጎት ነው። ቅዝቃዜ ሲመጣ ሰውነትህ መሆን በሚፈልገውና አሁን እየተሰማው ባለው ሁኔታ መካከል ልዩነት ይፈጠራል። ይህ መሆን በምትፈልገውና እየሆነልህ ባለው ነገር መካከል ያለው ልዩነት የሆነ ነገር እንድታደርግ ምክንያት ይሆናል። ፍላጎት አሁን ባለህበትና ወደፊት መሆን በምትፈልገው ሁኔታ መካከል ያለ ልዩነትም ነው። በዚህ ስሜት የምታደርጋት ትንሽ ነገር ራሱ ያላት ትርጉም ከተግባሩ በላይ ነው። ስትጎርስ፣ መብራት ስታበራ ወይም ፌስቡክ ስትገባ በትክክል የፈለግከው ነገር ዳቦ፣ ብርሃን ወይም like አይደለም። አንተ በውስጥ የፈለግከው ትክክለኛው ነገር የተለየ ስሜት እንዲኖር ማድረግ ነው። አሁን ያለንበትን ሁኔታ አጥብቀን መያዝ እንዳለብን ወይም ለውጥ ማምጣት እንደሚሻል የሚነግሩን ስሜቶቻችን ናቸው። የተሻለውን እርምጃ እንድንወስድም ይረዱናል። ኒውሮሎጂስቶች ተመራምረው እንደደረሱበት ስሜቶቻችን ሙሉ በሙሉ ከተጎዱ ውሳኔ መወሰን አቅማችንን እናጣለን። ስሜቶቻችን ከተጎዱ ምን መፈለግ፣ ምን ማስወገድ እንዳለብን ምንም ምልክት አይኖረንም። የኒውሮ ሳይንቲስቱ አንቶኒዮ እንዳለው ነገሮችን መጥፎ፣ ጥሩ ወይም መካከለኛ ብለን እንድንፈርጅ የሚያደርጉን ስሜቶቻችን ናቸው ብሏል። ስለዚህ ስናጠቃልለው የሚሰሙ የመቋመጥ ስሜቶችና የምታደርጋቸው ልማዶች መሰረታዊ ፍላጎቶችህን underlying motives ለማሳካት የምታደርጋቸው ሙከራዎች ናቸው። አንድ ልማድ ይህንን ፍላጎትህን በተገቢ ሁኔታ ካረካልህ ደግመህ እንድታደርገው የሚያደርግህን መቋመጥ ትፈጥራለህ። ልማዶችን ከአዎንታዊ ስሜቶች ጋር ስናስተሳስራቸው ደግሞ በጣም ማራኪ ይሆናል። ይህንን እውነታ ደግሞ በሚጎዳን መልኩ ሳይሆን ሊጠቅመን በሚችል መልኩ ማዋል እንችላለን። እስኪ አሁን ደግሞ በመቀጠል ከባባድ ልማዶችን እንዲደሰትባቸው ለማድረግ በሚሆን መልኩ አእምሯችንን እንዴት መቅረጽ እንደምንችል እንመልከት። ከአዎንታዊ ተሞክሮች ጋር ማያያዝ ከቻልን ከባባድ ልማዶቻችን ሳቢ ማድረግ ከባድ አይደለም። አንዳንድ ጊዜ እንዲያውም ጥቂት የአስተሳሰብ ለውጥ ማድረግ ብቻ በቂ ሊሆን ይችላል። ለምሳሌ በቀኑ ውስጥ ማድረግ ስላሉብኝ ነገሮች እናወራለን። በጠዋት መነሳት አለብኝ፣ ልጆቼን ትምህርት ቤት ማድረስ አለብኝ፣ እራት መስራት አለብኝ እንላለን። ማድረግ አለብኝ የሚለው አደርጋለሁ በሚል ቃል ቀይረን ብንጠቀም ብለህ አስብ። በጠዋት እነሳለሁ፣ ልጆቼን ትምህርት ቤት አደርሳለሁ፣ እራት እሰራለሁ። አንዲትን ቃል በመቀየር አንድን ነገር የምናይበት አተያይ መቀየር ይቻላል። በዚህኛውም ምሳሌ እነዚህን የየዕለት ተግባራት እንደ ጫና ከማየት ይልቅ እንደ መደበኛ እድል ለማየት ያስችለናል። ቁልፍ ነጥቡ ሁለቱም የእውነታው ገጽታ እውነት መሆናቸው ነው። እነዚህን ነገሮች የማድረግ ግዴታ አለብህ። በዚያው ልክ ደግሞ እነዚህ ነገሮች የማድረግ እድሉም አለ። ለመረጥከው ለየትኛውም አተያይ ደጋፊ የሆኑ አሳማኝ ማስረጃዎችን ማሰባሰብ ትችላለህ። ዊልቸር ስለሚጠቀም አንድ ሰው የሰማሁት ታሪክ ላካፍልህ። ይህ ሰው ዊልቸር ላይ መታሰር ምን ያህል ከባድ እንደሆነ ሲጠየቅ እንዲህ ብሎ ነበር የመለሰው። እኔ በዊልቸሬ አልታሰርኩም፣ በሱ ነፃ ወጣው እንጂ። ዊልቸሬ ባይኖርልኝ ኖሮ መንቀሳቀስ ስለማልችል ቤት ውስጥ ታስሬ እኖር ነበር። ይህ አተያዩ በየቀኑ የሚኖርበትን ሕይወት ሁሉ የሚቀይር ነው። ልማዶችን ከጉዳታቸው ይልቅ ጥቅማቸውን በሚያጎላ መልኩ የሚረዳቸው አተያይ መያዝ አእምሮን እንደገና በመስራት ልማድን የበለጠ ሳቢ ለማድረግ ፍቱን ስልት ነው። እስቲ ምሳሌዎችን እንጠቀም። ብዙ ሰዎች የአካል ብቃት እንቅስቃሴ ኃይልን እንደሚያሟጥጥና እንደሚያደክም ከባድ ስራ ነው የሚያዩት። ከዚያ ይልቅ ግን ክህሎቶቻቸውን እንደ ማዳበሪያና እንደ ማሳደጊያ ተግባር ማየት ይችሉ ነበር። ስለዚህ በጠዋት ተነስቼ መሮጥ አለብኝ ከማለት ይልቅ ጥንካሬና ቅልጥፍናዬን የማዳብርበት ሰዓት ነው ብለህ ለራስህ ንገረው። ሌላ ምሳሌ፣ ብዙዎች ገንዘብ መቆጠብን ዋጋ እንደ መክፈል ያዩታል። አንድን እውነት በማወቅ ብቻ ግን ቁጠባ ነፃነት እንጂ ገደብ እንዳልሆነ መረዳት ትችላለህ። እውነታው ዛሬ መቆጠብ ነገን በነፃነት ለመኖር የሚያስችል መሆኑ ነው።
በዚህ ወር የቆጠብከው ገንዘብ የቀጣይ ወር የመግዛት አቅምህን ከፍ ያደርገዋል። ሌላ ምሳሌ እንጨምር። Meditation ወይም ጸሎትን ለ3 ሰከንዶች እንኳን የሞከረ ሰው የረብሻ ድምፅ ሲያቋርጥ ምን ያህል እንደሚበሳጭ ያውቀዋል። ይህንን የረብሻ ድምፅ ግን እንደ ጥቅም ለማየት ይችላል። ምክንያቱም ባቋረጡ ቁጥር ወደ ትንፋሽ የመመለስ ልምምድ ያለማምድሃል። የሚረብሽ ድምፅ ከጸሎት ወይም ከ meditation እንደገና እንድንሰራ ስለሚያደርግህ ጥሩ ነገር ነው። እንዲህ እንዲህ እያለን ብዙ ምሳሌዎችን ልናነሳ እንችላለን። እነዚህ ትናንሽ የአስተሳሰብ ለውጦች ተአምር መስራት የሚችሉ ባይሆኑም ከአንድ ሁኔታ ወይም ልማድ ጋር ያለህን ስሜት በማስተሳሰር ለመቀየር እንድትችል ግን በእጅጉ ይረዱሃል። አንድ እርምጃ ወደፊት ልትወስድ ከፈለክ ደግሞ የተነሳሽነት ልማዳዊ ተግባር ወይም motivation rituals ማድረግ ትችላለህ። አንድን ልማድ ከአንድ ከምትወደው ነገር ጋር ማያያዝን መላመድ። ከዚያም የተነሳሽነት ልማድን በፈለክ ቁጥር ደግሞ ያንን ፍንጭ መጠቀም። ለምሳሌ ወሲብ ከማድረግ በፊት ሁልጊዜ አንድ አይነት ሙዚቃ የምትሰማ ከሆነ ይህንን ሙዚቃ ከወሲብ ጋር ማያያዝ ትጀምራለህ። ከዚያ በኋላ ወደዛ ስሜት መግባት ስትፈልግ ሙዚቃውን መስማት በቂ ይሆናል። ይህንን ስልት አትሌቶችም ለራሳቸው ይጠቀሙታል። የተሻለ ውጤት የማምጣትና የአሸናፊነት አእምሮ ውስጥ ለመግባት በእጅጉ ይጠቀሙታል። ቤዝቦል በምትጫወትበት ጊዜ ከእያንዳንዱ ጨዋታ በፊት የማፍታታትና የመወርወር ልማድ ወይም ritual ነበረኝ። ይህንን ማድረግ 10 ደቂቃ ገደማ ቢፈጅብኝ ነው። ሁልጊዜም የማደርገው ደግሞ ተመሳሳይ በሆነ ሁኔታ ነው። ይህንን ማድረግ አካሌን ለጨዋታው ያሟሙቅልኛል። ከዚያ የሚበልጠውን ግን ትክክለኛውን የአእምሮ ሁኔታ ላይ የሚያስቀምጠኝ መሆኑ ነው። በሂደት ይህንን ከጨዋታ በፊት የማደርገውን ነገር ትኩረት ከማድረግና ከተወዳዳሪነት መንፈስ ጋር ማያያዝ ጀመርኩ። እናም በበቂ ሁኔታ ተነሳሽነት በሌለኝ ጊዜ እንኳን ይህንን የቅድመ ጨዋታ እንቅስቃሴ ሳደርግ ወደ መጫወት mood ውስጥ በቀላሉ ገባለሁ። ይህንን ስልት ለሁሉም ዓላማ ልታውለው ትችላለህ። በጠቅላላው ደስተኛ መሆን እንደምትችል ተናገር። እውነተኛ ደስታ የሚሰጥ የሆነ ነገር ፈልግ። ከዚያ ይህንን የምትወደውን ነገር ከማድረግ በፊት የምታደርገው የሆነ ድግግሞሽ ፍጠር። ከዚያ ሁለቱን ደጋግማቸው። ከዚያ በኋላ ሁለቱ ነገሮች የተያያዙ ይሆናሉ። ከዚያ በኋላ ይህ ከምትሰራው ስራ ጋር አያይዘህ ልማድ ያደረግከው ድግግሞሽ ደስተኛ የመሆን ምልክት ይሆንልሃል። ይህንን አንድ ጊዜ ልማድ ካደረግከው ደግሞ ከዚያ በኋላ በሌሎች ደስታ በራቀ ጊዜያት ልትጠቀመው የምትችለው ምልክት ይሆንልሃል። ምክንያቱም አንድ ጊዜ ከደስተኝነት ጋር የተያያዘ ልማድ አድርገኸዋልና ነው። እስከዚህ የመጽሐፍ ቅምሻ አብረውኝ ስለነበሩ ምስጋና ከፍ ያለ ነው። እንደ ቦነስ ያነሳናቸውን ሐሳቦች በማጠቃለያ በማየት የዛሬውን የመጽሐፍ ቅምሻችንን በዚህ መልክ እንቋጭ። ማጠቃለያ፣ የሁለተኛው የባህሪ ለውጥ ህግ ተገላቢጦሽ የማይስብ ማድረግ ነው። ሁሉም ባህሪ ከላይ የሚታይ መቋመጥና ከዚያ ጀርባ ያለ ጥልቅ ፍላጎት አለው። ልማዶችህ ለጥንታዊ ፍላጎቶችህ ያሉ ዘመናዊ መፍትሄዎች ናቸው። የልማዶችህ ምክንያቶች ከነሱ ቀድመው የሚመጡ ግምቶች ናቸው። እነዚህ ግምቶች ደግሞ ወደ ስሜት ይመሩሃል። መጥፎ ልማድን ለማስወገድ ልማዶችን የማስወገድን ጥቅም ደጋግመህ አስበው፣ ተናገረው። ልማዶችን ከአዎንታዊ ስሜት ጋር በምናስተሳስራቸው ጊዜ ሳቢ ይሆኑልሃል። በተቃራኒው ደግሞ ከአሉታዊ ስሜቶች ጋር የምናያይዛቸው ጊዜ ልማዶች የማይስቡ ይሆናሉ።